የትንሣኤ በዓልን ከተፈናቃይ ወገኖች ጋር ለማክበር መዘጋጀቱን የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ኃይሉ ግርማይ ገለጹ። ሰሞኑን በህወሓት ወረራ ምክንያት በመሸሽ ከኮረም፣ ዛታና ወፍላ ወረዳ የተፈናቀሉ ከ11 ሺህ በላይ የሚሆኑ የማህበረሰብ ክፍሎች ሐሙሲት ጊዜያዊ መጠለያ እንደሚገኙ ጠቁመዋል። ደጀን ታምሩ ተጨማሪ አለው።
ከፊታችን የሚከበረውን የትንሣኤ በዓልን ከተፈናቃይ ወገኖች ጋር ለማሳለፍ መዘጋጀቱን የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ኃይሉ ግርማይ ተናግረዋል። ከዛታ ኮረምና ወፍላ ተፈናቅለው ሐሙሲት ከተማ ተጠልለው የሚገኙ ከ11 ሺህ በላይ የሚሆኑ ተፈናቃይ ወገኖች ከጎናቸው መቆማችንን ለማሳየት ማዕድ በማጋራት በዓሉን ለማክበር ተዘጋጅተናል ነው ያሉት።
ተፈናቃዮች እንደ ቤታቸው እንዲያስቡት፣ ያሉበትን አካባቢ፣ የተወለዱበትን አካባቢ ጥለው የመጡ ቢሆንም ጥለው መምጣታቸው እንዳይሰማቸው፣ ያሉበት በቤተሰባቸው፣ በአካባቢያቸው የነሱ አካል ከሆነ የህብረተሰብ ክፍል ጋራ ስለሆነ ይህንን አስበው እንዲውሉ ከማድረግ አኳያ በመላው የዋግ ብሔረሰብ አስተዳደር ውስጥ የሚገኘውን ህዝብ በማስተባበር፣ የንግዱ ማህበረሰብን በማስተባበር፣ አጠቃላይ መንግስት ሰራተኛውንና ሌሎች በጎ ፈቃድ የሚሰጡ አካላትን በማስተባበር እነዚህ አካላት በዓሉን በደመቀ ሁኔታ እንዲያቀርቡ ዝግጅት እያደረግን ያለ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳው ሁሉ እኛም ጥላቻና ዘረኝነትን እንዲሁም እርስ በርስ መገዳደልን ድል ነስተን በዓሉን በሰላምና በፍቅር ልናከብር ይገባል ነው ያሉት።
በዓሉ በሰላም ጸጥታው ያልደፈረሰ ሆኖ እንዲከበር አስፈላጊውን ዝግጅት አድርገናል። ነገር ግን በመንግስት በኩል ያለው ዝግጅት ራሱ ብቻውን በቂ ስላልሆነ በየደረጃው የሚገኘው የህብረተሰብ ክፍል አካባቢው ሰላም እንዲሆን ከማድረግ አኳያ የሚጠበቅበትን ሚና መጫወት አለበት። መጠጥ ቤቶች አካባቢ፣ አላስፈላጊ ቦታዎች አካባቢ በመዋል፣ ግርግር በመፍጠር፣ ተገቢ ያልሆኑ የጸጥታን የሚያደፈርሱ ተግባራትን በመፈጸም ህብረተሰቡ ማወክ የለበትም። ስለዚህ ህብረተሰቡ የሚያውክ አካል ካለ በመምከር፣ በመገሰጽ ማስተካከል እና በዓሉ የህዝቡ በሰላም የሚያሳልፈው እንዲሆን ማድረግ አለበት። እኛም እንደ መንግስት በዓሉ በሰላም የሚውልበትን መንገድ ለማመቻቸት የቅድመ ዝግጅት ስራችንን ሰርተናል።
ከበዓል ጋር ተያይዘው የሚከሰቱ ችግሮችን ለመከላከል መንግስት እንደተለመደው ከህዝቡ ጎን ይቆማል ያሉት አቶ ኃይሉ ግርማይ በዓሉ የሰላምና የፍቅር በዓል እንዲሆን መልካም ምኞታቸውን ገልጸዋል።